ሰላም ጤና ይስጥልኝ የቲቲ YouTube channel ቤተሰቦች፣ እንደምናላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ እንደተለመደው አዲስ ስራ ይዤ መጥቻለሁ። ለዛሬ ያመጣሁትኝ የህፃናት ምግብ ሶስት አይነት፣ ከ7 ወር ጀምሮ ላሉ ህፃናት የምንመግባቸው ሶስት አይነት ምግብ ነው ይዤ የመጣሁትኝ። ለዚህ YouTube channel አዲስ የሆናችሁ ሰዎች አይታችሁ ስራዎቹን የምትወዱ ከሆነ subscribe በማድረግ ቤተሰብ ሁኑ እላለሁ። ወደ ስራ እገባለሁ። ተከታተሉኝ። ለመጀመሪያ ያዘጋጀሁት የህፃናት ምግብ ብሮኮሊና apple ነው። ሁለቱንም አጥቤ apple ኡን ደግሞ ልጬ ከትፌ አምጥቼዋለሁኝ። ሁለቱንም አንድ ጋ፣ ያው ለመብሰል ረጅም ሰዓት የሚፈጁ ስላልሆኑ ሁለቱንም አንድ ጋ በማድረግ በእንፋሎት ነው የማበስላቸው። እንደምታዩት አብስዬ አምጥቼዋለሁ። ቪዲዮ ለማሳጠር ስል process ኡን እንትን ብዬዋለሁ፣ የቀቅል ምናምን ያለውን ማለት ነው አውጥቼዋለሁኝ። እሱን በጁስ መስሪያ ነው የተጠቀምኩት። በዙ ፍጭት አድርጋችሁ በደንብ ድቅቅ እስኪል ድረስ መመገብ ማለት ነው። መጀመሪያው እንደምታዩት ይህን ይመስላል። በዚህ አጋጣሚ ጉንፋን ይዞኛልና ድምፄ ካልተሰማ ይቅርታ ጠይቃለሁ። የመጀመሪያው የህፃናት ምግብ የብሮኮሊና apple ምግብ ይሄንን ይመስላል ማለት ነው። እንትኑ ምናልባት ከወፈረባችሁ በእንፋሎት ስታበስሉ ከስር ራሱ ያለው የ በ steam ያደረጋችሁበት ውሃው ስለሚተርፍ በሱ ማቅጠን ትችላላችሁ። ወይ ደግሞ በእናት ወተት፣ ጡት ወተትና ወይ ፎርሙላ በዛ ቀጠን ማድረግ ትችላላችሁ፣ ወፈር የሚል ከሆነ ማለት ነው። የመጀመሪያው ይሄንን ይመስላል። ወደሚቀጥለው እገባለሁ። በሁለተኛ ደረጃ ያዘጋጀሁት በቆሎ፣ ካሮትና ገብስና ሩዝ የተቀላቀለ ሁለቱን ነው ያዘጋጀሁትኝ። እንትኑ በቆሎ እሸት በቆሎ ነው። ካሮቱን፣ በቆሎን፣ ሩዙንና ገብሱን የተወሰነ ቀቅየዋለሁ። በደንብ ሙክክ አላለም። አንድ ጋዚ ከካሮቱና ከበቆሎ ጋር አድርጌ ደግሜ እቀቅለዋለሁ ማለት ነው። አሁን እንደዚህ ቀቅዬ አብስዬ አምጥቼዋለሁኝ። እዚህ እስኪቀዘቅዝ አቆይቼው ፈጨዋለሁ ማለት ነው። በዚህ አጋጣሚ ሁል ጊዜ እንደምናገረው እኔ በልጆች ምግብ ላይም ሆነ ሌላ በዚህ ዙሪያ ያለኝ በትምህርት ያገኘሁት ሙያ የለም። ራሴ ልጆቼን ሳሳድግ የተጠቀምኩትን አንዳንድ ጉግል ላይም search እያደረግኩኝ እያነበብኩ በእንደዚህ አይነት መልኩ ያገኘሁትንና እኔ የተጠቀምኩበትን፣ ምናልባት የመጀመሪያ በተለይ ሰው ሲወልድ ብዙ ጊዜ ይቸገራል በብዙ መንገድ። እኔም ተቸግሬ ስለማቅ ይጠቅማል ብዬ የማስበውን ካገኘሁት ነገር ተነስቼ ነው የማቀርበው። እዚህ ቦታ ላይ ምናልባት እኔ ልክ ያልሆንኩት ነገር ካለና ለሌሎችም ይጠቅማል ብላችሁ የምታስቡት መልእክት ካለ፣ በዚህ ዙሪያ ላይ አስተያየትም ካለ ለእኔም ለሌሎችም ሊጠቅም ስለሚችል ብታጋሩን ብታካፍሉኝ ብዬ እላለሁኝ። የመጀመሪያው ሁለተኛው ምግብ እንደምታዩት ጨርሻለሁኝ። በዚህ መልኩ ወደ ሶስተኛው ምግብ ሄጃለሁ። ሶስተኛው የፈረንጅ ቃሪያ ወይ ፓፕሪካ የምንለውን ከድንች ጋር ነው የምሰራው። እሱንም ልጬ ከትፌዋለሁኝ። ከውስጡም ያለውም ነጩን ነገር አውጥቼዋለሁ ቃሪያውን። ድንቹንም እንደምታዩት በእንፋሎት አብስዬ አምጥቼዋለሁኝ። እሱንም እስኪቀዘቅዝ እንደዚህ ጠብቄ አቀዝቅዤዋለሁኝ፣ እፈጨዋለሁ። ፈጭቶ ለልጆቻችን መመገብ በሚገባን መጠን መመገብ ማለት ነው። ያው ከ7 ወር ጀምሮ ነው ብያችኋለሁኝ። ይህንን ያዘጋጀሁትኝ ከ7 ወር መጀመሪያ ላይ በ6 ወር ከሆነ የምናስጀምረው እንደ ሰው ይለያያል። እኔ ከ6 ወር ነው ያስጀመርኩት ልጆቼን። ከ4 ወር የሚያስጀምር ሰው አለ እና ባየሁት ካነበብኩት ባገኘሁትኝ በመጀመሪያ ምግብ ስናስጀምር በአንድ አይነት ምግብ ብቻ ልጆችን ብናስጀምር ባይቀላቀል የሚል ነገር አለ። ለምሳሌ ዛሬ አንድ ምግብ ሰጥተናቸው ከሆነ ጠዋት ላይ ከሰዓትም እስከ ማታ ድረስ አንድ አይነት ምግብ፣ ያ ምግብ ለልጆቹ allergic ይሆናል አይሆንም፣ ይስማማቸዋል አይስማማቸውም የሚለውን ለማወቅ ማለት ነው። ሁለት አይነት ምግብ አድርገን ከሰጠናቸው ግን ምናልባት allergic ቢወጣባቸው፣ allergic ቢሆንባቸው የትኛው ምግብ allergic እንደሆነባቸው ማወቅ ስለማንችል እንደዛ በአንድ ምግብ 3 ሳምንት እስከ አንድ ወር እስኪሆናቸው ድረስ ልጆችን የተለያየ ምግብ በቀን የተለያየ ምግብ ባይመገብ ቢቻል፣ አንድ ቀን፣ 2 ቀን፣ 3 ቀን ድረስ እንኳን አንድ አይነት ምግብ መመገብ ቢቻል እንደዛ የሚል ነገር አንብቤያለሁኝና ምናልባት ያ ነገር ሊጠቅም ስለሚችል እኔ ልጆቼን ባሳደግኩ ሰዓት ያንን ነገር እውቀቱ አልነበረኝም፣ አልተጠቀምኩም እንደዛ። አሁን ግን ነገሮችን ስናይ የሆነ ለሰው ይጠቅማል ብለን የምናስበውን ብናካፍል ብዬ ነው ይሄን የነገርኳችሁ። ሶስተኛው ይሄንን ይመስላል። ጨርሻለሁኝ የሰራሁትኝን ማለት ነው። ለዛሬ ይሄንን ይዤ የመጣሁትኝ። ከወደዳችሁት like፣ comment፣ share ማድረጋችሁን እንዳትረሱ። አመሰግናለሁኝ። እግዚአብሔር ይባርካችሁ። ደህና ሁኑልኝ። በሚቀጥለው ደግሞ በሌላ ቪዲዮ እመጣለሁ። ትንሽ ድምፄ ልክ አይደለም፣ ይቅርታ ጠይቃለሁ። ለዛ ሰላም ሁኑ።